እሺ ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ዛሬ የምናየው exercise 5.13 ነው። ከዚህ በፊት ያሉትን የ chapter ኡን የ unit ኦቹን exercise ሁሉንም ሰርተናል የዘጠነኛ ክፍል። ዛሬ የዘጠነኛ ክፍል exercise 5.13 የምናየው ማለት ነው። ከዚህ በፊት ከ unit 1 ጀምሮ እስከ unit 5 ድረስ ያሉትን ሁሉንም exercise ኦች ሰርተናል። እዚሁ ቻናል ላይ ሁሉንም exercise ኦች ከነመልሱ ታገኛላችሁ ማለት ነው። ቻናሉን subscribe አድርጋችሁ ቪዲዮዎችን ከዚሁ ቻናል ላይ ማየት ትችላላችሁ ማለት ነው። አሁን ቀጥታ ወደ exercise 5.13 ነው የምንሄደው። እዚህ ላይ የአምስተኛ unit exercise ኦች ሁሉም ተሰርተዋል። ይሄን ያለን እንዲሁም የዘጠነኛን ክፍል አሁን ስንጨርስ ወደ 10ኛ፣ ወደ 11ኛ፣ 12ኛ እያለን ሁሉንም የ maths exercise የምንሰራ ይሆናል። ቻናሉን subscribe በማድረግ እንዲሁም share፣ like በማድረግ ለጓደኞቻችሁ እንዲደርስ አድርጉ። አሁን ቀጥታ ወደ ጥያቄው ነው የምንሄደው ማለት ነው። ወደ መጀመሪያው ጥያቄ exercise 5.13። In a triangle ABC, side BE and side CF are altitude of triangle, altitude of a triangle። የዚህ triangle የ ABC triangle ABC altitude ናቸው እነዚህ አለ። If AB is 6 unit, AC is 5 unit, CF is 4 unit, find the length of BE ነው የተባልነው ማለት ነው። መጀመሪያ triangle ኣችንን እንሰራለን። Triangle ኡ የሆነ triangle ዝም ብለን እንሰራለን። Triangle ኡ ይሄ ነው። A የተሰጠን A B C ን የተሰጠን ማለት ነው። ከዛም በኋላ ሁለቱ ሁለት ሌላ line altitude የሆኑ አሉን ማለት ነው። እንደዚህ እንስላቸዋለን ማለት ነው። እነሱን እዚህ ጋር E፣ እዚህ ጋር E ብትሆን ይችኛዋ E፣ ይችኛዋ F ብትሆን ብለን እናስብና ከዛ AB፣ እዚህ ጋር AB የተሰጠን 6 ነው። AB 6 ተሰጥቶናል። AC 5 ተሰጥተናለች። AC 5 ተሰጥተናለች። CF ስንት ተሰጥቶናል? 4 ተሰጥቶናል። CF 4 ተሰጥቶናል። የተጠየቅነው BE ነው። BE ይሄኛው የተጠየቅነው ማለት ነው። የተጠየቅነውን እንፈልጋለን ማለት ነው። ስለዚህ ተከታተሉ። ዋናው ነገር altitude ኡን ካወጣን በኋላ ጥያቄው ያለቀ ነው የሚሆነው ማለት ነው። የ triangle area እንዴት ነው የምንሰራው? አሁን ዋናው ነገር እሱ ነው። Triangle area of triangle ABC እንዴት ነው የምንሰራው? 1 over 2 length of AB ማለት ይችላል። Length of AB ቀጥታ የምናደርገው length of AB times h ነው የምናደርገው። h ማለት ነው። h ሊሆን ይችላል፣ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል። እንዲሁም በሌላ መልኩ area of የዚህን triangle ስንሰራ AC፣ sorry፣ ይቅርታ ይቅርታ፣ በጣም እዚህ ጋር ይቅርታ፣ sorry፣ 1 over 2 AC times h ነው የምናደርገው ምን ጊዜ ማለት ነው። ስለዚህ በዚህ መልኩ ነው የምንሰራው ማለት ነው። ይህንን ከያዛችሁልኝ በኋላ ወደ የምንሄደው ቀጥታ ይህንን ከያዛችሁልኝ በኋላ አንድ triangle ሌላ triangle እዚህ ጋር ልስራላችሁ። Triangle AB አሁን ይሄንን እቺን height አልተሰጠንም። እቺ ማለት ነው። እዚህ ጋር AB ቢሆን AB C እዚህ ጋር D ቢሆን የዚህን triangle ለማግኘት ምንድን ነው የምናደርገው? ይሄኛው h ቢሆን፣ h ቢሆን 1 over 2 AB times h ነው የምናደርገው። ልክ እንደዚሁ ሁሉ ይሄኛው ዞረ እንጂ በዚህ ጋር ማድረግ እንችል ነበር። ይሄን ስንከፍለው እንደዚህ ይሄኛው እንደዚህ የሚመጣው ይሄ height ነው ማለት ነው። አሁን BE height ነው ማለት፣ CF ም height ነው ማለት። ስለዚህ ይህንን ከያዛችሁልኝ በኋላ ቀጥታ ወደዚህኛው መልሳለሁ ማለት ነው።
ምንድን ነው የምናደርገው? Area of triangle ABC ምንድን ነው የሚሆነው ማለት ነው? 1 over 2 AB times BE ማድረግ እንችላለን። AB times BE ማድረግ እንችላለን። Sorry, AB times በ small አደረኩባችሁ። AB times CF ማለት እንችላለን ማለት ነው። እዚህ ጋር ልክ እንደዚህ ይሄኛውን ቆርጠን እንዳደረግነው የዚህኛው side ፊት ለፊቱ ማን ነው? ለዚህ AB ለ AB ፊት ለፊቱ ማን ነው? ይሄ height ሊሆን የሚችለው ማን ይሄ ነው ማለት ነው። 90 ዲግሪ እዚህ ጋር ይሰራለት ማለት ነው። ስለዚህ CF እናደርጋለን ማለት ነው። CF እናደርጋለን ማለት ነው። CF እናደርጋለን። በሌላ በኩል ደግሞ በምን መስራት እንችላለን? አሁን ለዚህ 90 ዲግሪ የሰራለት እዚህ ላይ ማን ነው? ይሄ ነው፣ BE ነው። ስለዚህ አሁንም area of triangle ABC is equal to ምንድን ነው የምናደርገው ማለት ነው? AC, sorry, 1 over 2 AC times BE ማድረግ እንችላለን ማለት ነው። BE ማድረግ እንችላለን። በዚህ መልኩ መስራት እንችላለን። ከዛ ይሄ ምን ተሰጥቶናል? Area is equal to 1 over 2 AB ስንት ተሰጥቶናል? ስድስት ሲባዛ ስድስት ሲባዛ CF ስንት ተሰጥቶናል? አራት። ስለዚህ ምን ይሆናል ማለት ነው? ስድስት ሲባዛ አራት 24፣ 24 ለሁለት 12 ይመጣል ማለት ነው። አሁን area of ABC ያገኘን ማለት ነው። ስለዚህ እቺን 12 እዚህ ጋር ማስገባት እንችላለን። 12 እኩል ይሆናል 1 over 2 AC ስንት ነች? AC አምስት ተሰጥቶናል። ስለዚህ እዚህ ጋር አምስት እናስገባለን ማለት ነው። አምስት BE እናደርጋለን ማለት ነው። BE እናደርጋለን ማለት ነው። ይህን እንዲህ ስናባዛው 24 ነው የሚሆነው። በሁለት ስናባዛው ይሄ 5 BE ይሆናል ማለት ነው። ስለዚህ BE ምን ይሆናል? Over 5 over 5 አድርገን እናገኛለን። ስናካፍለው 24 ለአምስት ስናካፍል length of BE ስንት ይሆናል ማለት ነው? 4.8 ነው። ስታካፍል ማካፈል ነው፣ ቀላል እንደዚህ ይሆናል። ስለዚህ የተጠየቅነው BE ስንት ነው ማለት ነው? 4.8 ይሆናል ማለት 4.8 ይሆናል ማለት ነው። በዚህ መልኩ ነው የምንሰራው። በጣም ቀላል ነው። ከከበዳችሁ ግን ጥያቄያችሁን ያልገባችሁ ቦታ ካለ comment ላይ ጻፉልኝ፣ መልሱን ይዤ እመልሳለሁ። Reply ላይ መልስላችኋለሁ ማለት ነው። Reply ላይ መልስላችኋለሁ ማለት ነው። ሁለተኛ ጥያቄ ደግሞ የተሰጠን ምንድን ነው? ሁለተኛ ጥያቄ ላይ የተሰጠን triangle BEF if DE equal 20, if CF 21, DF 30 unit, find the area of this። ይሄ እዚህ ጋር አሁን triangle ተሰጥቶናል። አሁንም እንዲህ አይነት triangle ላይሆን ይችላል፣ ግን በዚህ መልኩ ነው ብላችሁ አስቡትና ምንድን ነው የተሰጠን እዚህ ጋር በምን ጉዳይ ነው የተሰጠን? እዚህ ጋር D፣ እዚህ ጋር D ከ D E F ነው የተሰጠን። D E F ነው የተሰጠን። ይሄ triangle ተሰጥቶናል። DE ስንት ነው length ኡ? 20 ብሎ ነው። EF 21 ተብሏል። DF 13 ተሰጥቶናል። 13 ተሰጥቶናል ማለት ነው። አሁን የተጠየቅነው area ነው የተጠየቅነው። Area ለማግኘት ደግሞ Heron theorem የሚባል አለ። በሱ ፎርሙላ መስራት እንችላለን። Heron theorem ምንድን ነው የሚለው እዚሁ chapter ላይ አለላችሁ። እሱን ማየት እንችላለን። እሱን ላሳያችሁ። እዚህ ጋር ይኸው area of እንዲህ አይነት triangle ቢሰጣችሁ side ኦቹ ሶስቱም ከተሰጡን መጀመሪያ semi side ኡን S እናገኛለን። ሶስቱን ደምረን ለሁለት፣ ከዛ area is equal to ምን ሆነ? S times S minus A, S minus B, S minus C እነዚህን ማባዛት እና square root ውስጥ መክተት ነው።
ስለዚህ በዚሁ መሰረት 12ኛው ጥያቄ ምንድን ነው ማለት ነው? በ Heron theorem መሰረት S ን እናገኛለን ማለት ነው። መጀመሪያ S ን ለማግኘት ምን ብለናል? 1 over 2 length of እነዚህ ሶስቱን የ triangle ኡ ሶስቱን side ኦች መደመር ነው መጀመሪያ። ከዛ ለሁለት ማካፈል ምን ይሆናል? 20 ሲደመር 20 ሲደመር 21 ሲደመር 13 እናደርጋለን ማለት ነው። ስለዚህ S ስንት ይመጣል ማለት ነው? S ስንት ይመጣል ማለት ነው? ይህንን መደመር ነው። 20 ሲደመር 21 ሲደመር 13 54፣ 54 ሲካፈል ለሁለት 27 ይመጣል ማለት ነው። 27 S ን አገኘን ማለት ነው። ይህን ካገኘን በኋላ area ውን ለማግኘት፣ የዚህን area ለማግኘት ምንድን ነው የምናደርገው? Area is equal to square root of S times S minus የአንደኛው length 20 ማለት ነው times ቺኖ 20 ማለት ነው አንደኛው side ሲ አሁንም እዚህ ጋር S minus 21 የሁለተኛው side፣ ሶስተኛው side ንም እንደዚሁ እዚህ ጋር ማባዛት ማለት ነው። ስለዚህ S minus 13 ነው ማለት ነው የመጨረሻው ቺኖ 13 ማለት ነው። ይህን ካደረግን በኋላ S ስንት ነው? 27 ነው። ስለዚህ square root of 27 times ከ27 ላይ 20 ስንቀንስ 7 ነው። እንደገና አሁንም ከ27 ላይ 1 ስንቀንስ 6 ነው። ከ27 ላይ 13 ስንቀንስ 14 ነው። ይህንን ማባዛት ነው ማለት ነው። ስንት ይሆናል? 27 ሲባዛ 7 ሲባዛ 6 ሲባዛ 14 ስንት? ወደ 15,000 ምናምን ነው የሚመጣው። ወደ 15,000 ምናምን ይመጣል። ስለዚህ ይህን square root ውስጥ መክተት ነው ማለት ነው። Square root ውስጥ መክተት ነው ማለት ነው። ስለዚህ ስናባዛው ይህንን 15,876፣ ይሄ ወደ square root ውስጥ ስናስገባው በሞባይላችሁ መስራት ትችላላችሁ። 126 ነው የሚመጣው። 126 ይሆናል ማለት ነው። በዚህ መልኩ area ውን ማግኘት እንችላለን ማለት ነው። በዚህ መልኩ area ውን ማግኘት እንችላለን ማለት ነው። ይህ ቀላል ነው። ፎርሙላውን ብቻ መያዝ ነው የሚጠበቅባችሁ። Heron theorem ን ተያዛችሁ። ከዛ በዚህ መልኩ S ኡን እናገኛለን። በዚህ መልኩ ከዛን እንደዚህ ቀናንሰን እናባዘዋለን ማለት ነው። መጨረሻ ላይ area ው 126 ይመጣል ማለት ነው። 126 ይመጣል ማለት ነው። እሺ፣ ሁለተኛ ላይ የተጠየቅነው ሌላ ምንድን ነው? The length of altitude from vertex D፣ the length of altitude from length D ነው። እዚህ ጋር እንመጣለን። እዚህ ጋር እቺን የተጠየቅነው አሁን እቺን length ነው የጠየቀን ማለት ነው። ከዚህ የሚመጣው የዚህ altitude h ኡ ስንት ይሆናል ነው የተባልነው ማለት ነው። ይህንን h ን ማግኘት በሁለት መንገድ እንችላለን። ይሄ እንደምታዩት አሁን ይሄ እቺ ሁለት area ነው የሆነችው ማለት ነው። ሁለት ቦታ ከፈለ ማለት ነው። ከ vertex D ወደ ታች የሚሄደው altitude length ኡ ነው የተጠየቅነው ማለት ነው። The length of፣ አዎ፣ እሱን የተጠየቅነው። ስለዚህ ይህንን ለማግኘት በሁለት መንገድ መስራት እንችላለን ማለት ነው። ስለዚህ አሁን የዚህን h ኡን የምንፈልገው ማለት ነው፣ altitude ኡን የምንፈልገው እንደምናውቀው ማለት ነው። Area ስንፈልግ ቅድም በሰራነው መልኩ በ Heron መስራት እንችላለን። ሌላኛው ደግሞ area 1 over 2 height times ይሄኛው የ90ው ዲግሪ ፊት ለፊቱ ወይ ደግሞ base ኡ ማለት ነው። Base ኡን አድርገን መስራት ነው። ስለዚህ ለዚህ base height times base አድርገን መስራት እንችላለን ማለት ነው። ይህ ደግሞ base እዚህ ጋር ስንት ተሰጥቶናል? 21 ተሰጥቶናል። እዚህ ጋር 13 ተሰጥቶናል። እዚህ ጋርም 20 ተሰጥቶናል ማለት ነው። ስለዚህ የዚህ base ማን ነው? 21 ነው ማለት ነው። 21 90 ዲግሪ የሰራበት ማለት ነው። ስለዚህ ምን ማድረግ እንችላለን? Area is equal to ምን ተብለን ነበረ? Area Is equal to 1 over 2 height times base። ስለዚህ area ስንት አግኝተናል? 126 አግኝተናል። ቅድም 126 እኩል ይሆናል፣ 126 እኩል ይሆናል 1 over 2 b ስንት ነው? 21፣ base ኣችን 21 ሲባዛ h። Then h is equal to ምን ይሆናል ማለት ነው? 126 ሲባዛ በሁለት ሲካፈል ለ21 ይሆናል ማለት ነው። ስለዚህ h ስንት ሆነ ማለት ነው? Altitude ኡን ይሄንን በኳልኩሌተራችን ማባዛት እንችላለን። ስንት ይሆናል? 126 ሲባዛ በሁለት ሲካፈል 21 እናደርገዋለን፣ 12 ይመጣል። ስለዚህ 12 ነው ማለት ነው። እቺ 12 ትሆናለች ማለት ነው። በዚህ መልኩ መስራት ይቻላል ማለት ነው። ስለዚህ ለ B ላይ ለሁለተኛ ጥያቄ፣ B ላይ ለተሰጠን ለሁለተኛ ጥያቄ መልሳችን ስንት ይሆናል ማለት ነው? 12 ማለት ነው። ስለዚህ altitude ኡ ከ vertex D የሚነሳው altitude ምን ይሆናል ማለት ነው? ለዚህ ስንት ይሆናል ማለት ነው? 12 ይሆናል ማለት ነው። አሁን ቀጥታ ወደ C ላይ ወዳለው ጥያቄ ነው የሚሄደው። Sine of vertex D ነው የተጠየቅነው። ይሄኛውም ልክ በቅድሙ መሰረት vertex ኡን መስራት እንችላለን ማለት ነው። Vertex ኡን መስራት እንችላለን ማለት ነው። የዚህኛውን ደግሞ ስንሰራ ከዚህ በፊት እንዳልኳችሁ አንድ triangle ማለት ነው። አሁን ይህ ነው የተሰጠን፣ ይቺን ነው የተጠየቅነው ማለት ነው። ይህን የተጠየቅነው፣ ይህንን የተጠየቅነው። Area ለመስራት ሌላኛው ፎርሙላችን ደግሞ ምን የሚባል አለ? ይሄንን የከበበው እቺን angle የሰራልን አሁን DE እና DF ነው። ስለዚህ የእነሱ length ሲባዛ 1 over 2 sine of ይሄንን ስናደርግ የምናገኘው angle ኡን ነው ማለት ነው። ስለዚህ እናደርጋለን area is equal to ሲላጥፋና area is equal to እናደርጋለን ብለናል። Area is equal to 1 over 2፣ ይቅርታ በቀይ ልስራላችሁ። እዚህ ጋር area is equal to ምንድን ነው ብለናል? 1 over 2 እቺን vertex ኧን የከበባትን 1 over 2 length of DE times DF sine of D ማለት እንችላለን። D ማለት እንችላለን። Area ስንት አገኘን? 126። ይህንን 126 እኩል ይሆናል አንድ ሁለተኛ DE ስንት ነው? 20 ነው። 20 ሲባዛ DF 13 ነው። Sine of D ነው ማለት ነው የተጠየቀው። Sine of D ነው የተጠየቀው። Then 126 እኩል ይሆናል። ይሄ ለሁለት ስናካፍለው 20 ነው። 20 ለሁለት ስናካፍለው 10፣ 10 ሲባዛ 10 ሲባዛ 13 130፣ 130 sine D ይሆናል። Sine D. Then sine D is equal to sine of D is equal to 126 ሲካፈል 130። ይህ ምን ይሆናል? Sine D is equal to sine D is equal to 126 126 ሲካፈል 130 ስንት መጣልን? Almost 0.97 97። ስለዚህ sine of D ስንት ይሆናል ማለት ነው? C ላይ የ C መልስ 0.97 ይመጣል ማለት ነው። 97። የተጠየቅነው Sine of D ስለ angle ኡን አይደለም፣ sine of D ነው የተጠየቅነው። Sine of D አሁን የሰራነው በዚህ መልኩ 0.9797 almost ወደ አንድ ይጠጋል። ስለዚህ almost 90 ዲግሪ አካባቢ ሊሆን ይችላል ማለት ነው angle ኡ። እኛ ግን የተጠየቅነው sine of D ስለሆነ 0.97 ብለን መመለስ እንችላለን ማለት ነው። በዚህ መልኩ እንሰራለን። የሁለተኛው ጥያቄ ሁሉንም በዚህ መልኩ ሰርተን ጨርሰናል። በዚህ ሁለተኛ ጥያቄ ላይ ማንኛውም ያልገባችሁ ጥያቄ ካለ ባካችሁ comment ላይ ጥያቄያችሁን ጻፉልኝ፣ መልሱን ይዤ እመለሳለሁ። ቻናሉን ግን subscribe፣ share፣ like ማድረግ እንዳትረሱ። በየጊዜው እዚህ ቻናል ላይ exercise ኦች ይሰራሉ። ሁሉም የትምህርት አይነቶች በተለይ mathematics ከዘጠነኛ እስከ 12ኛ ክፍል እንዲሁም ተጨማሪ ዩኒቨርሲቲ ድረስ ሄደን እንሰራለን ማለት ነው። አሁን ግን ዘጠነኛን እየሰራ ነው። የ10ኛ ክፍል አሁን ቀጣይ ነው የምንሰራው። ሁለት chapter ብቻ ነው የሚቀረን። የ unit 5 almost እያለቀ ነው። ልክ እንደጨረስን unit 6 እንገባለን። ከዛ 7 እያለ ነው የምንሄደው ማለት ነው። አሁን ወደ ሶስተኛ ጥያቄ ነው የምንሄደው። ሶስተኛ ጥያቄ ላይ ይሄ parallelogram ተሰጥቶናል። ይሄ parallelogram ተሰጥቶናል። ከዚህ ላይ የተጠየቅነውን መመለስ ነው ማለት ነው። ቀጥታ ወደ ጥያቄ። እሺ፣ እዚህ ላይ የተጠየቅነው አሁን ምንድን ነው? የተሰጠን እናወጣለን። የተሰጠን እዚህ ጋር parallelogram ኡ ABCD ነው። ABCD ነው የተሰጠን። ከዛን እዚህ ጋር height ከተሰጠን አሁን የምንሰራው ነገር ሁሉ ይቀልልናል ማለት ነው። እዚህ ጋር ABCD ተሰጥቶናል። In the figure PD is 6, 6 ነች። DC is 12 ተሰጥቶ the area of parallelogram ABCD, ABCD። አሁን ይሄ height አልተሰጠንም። እዚህ ጋር height ስላልተሰጠን height ኡን ደግሞ ለማግኘት አሁን ለምሳሌ height እቺ height ነች። አሁን እንደዚህ ማለት height ነች። ይህ height ነው። እዚህ ጋርም ልክ እንደዚሁ height ማውጣት እንችላለን። እንደዚህ ነው፣ እንደዚህ height ነው። ስለዚህ ይሄ ከማን ጋር parallel ነው? ከዚህ ጋር parallel ነው። እንደምታዩት parallel ነው። ስለዚህ 8 ነው ማለት ነው። Height 8 ነው ማለት ነው። ስለዚህ height ስላገኘን area ው ቀላል ነው ማለት ነው። Area እንዴት ነው የምንሰራው? Area of parallelogram፣ area of parallelogram ስንሰራ one, sorry, 1 over 2 የለውም ነው። Area of parallelogram ለመስራት ምንድን ነው የምናደርገው? ልክ የ rectangle ን እንደምንሰራው area of parallelogram, area is equal to height times base ነው የሚያደርገው። Height ኣችን አሁን እዚህ ጋር ቅድም እንዳሳያችሁ ይሄ ከዚህኛው ጋር parallel ስለሚሆን 8 ነው የሚሆነው height ኡ ማለት ነው። Base ኣችን ደግሞ ይሄኛው ነው። የዚህኛው length cross የሚያደርግበት 12 ነው። ስለዚህ 8 ሲባዛ 12። ስለዚህ area of parallelogram is equal to ምን ሆነ ማለት ነው? ማባዛት ነው። 8 ሲባዛ 12 96 ይመጣል ማለት ነው። 96 ይመጣል ማለት ነው። 96፣ area ው 96 ነው ማለት ነው። የሶስተኛ ጥያቄ ወደ B ላይ ወዳለው ጥያቄ ስንሄድ the height of the parallelogram that correspond to the base AD፣ base AD ማለት AD እቺ AD ላይ የሚመጣው ማለት ነው። Correspond the height ነው ለዚህኛው ማለት ነው። ቅድም እንደሰራነው እንሰራለን ማለት ነው። ምንድን ነው የምናደርገው? ለዚህኛው 90 ዲግሪ እንዲሰራ አድርገን እንሄዳለን ማለት ነው። ይሄኛው ቅድም እንዳሳያችሁ ቅድም የዚህኛውን አይተናል። የዚህና የዚህ height ኣቸው የ parallelogram height ነው። እነዚህ እንደምታዩቸው parallel ስለሆኑ ከዚህ ጋር 8 8 ስለተሰጠችን 8 ስለተሰጠን PQ ማለት ነው። 8 ስለተሰጠን ይሄና ደግሞ እንደምታዩ parallel ነው። ስለዚህ ከ8 ጋር እኩል ነው ማለት ነው height ኡ። አሁን የትኛውን height ነው የተጠየቅነው ማለት ነው? ይሄኛውን ማለት ነው። ይሄኛውን Height ይችኛዋ 90 ዲግሪ እዚህ ጋር ትሰራልናለች። Then የተጠየቅነው ማንን ነው ማለት ነው? ይቺን ነው ማለት ነው። ይቺን height ነው የተጠየቅነው ማለት ነው። Height ነው የተጠየቅነው። ስለዚህ አሁን የተጠየቅነው ይቺን ነው ማለት ነው። ይቺን ነው ማለት ነው። ይሄን ለማግኘት ደግሞ እንዴት ነው የምናደርገው ነው። ይሄ height ሆኗል ማለት ነው። በሌላ በኩል የዚህ parallelogram height ሆኗል ማለት ነው። Height ሆኗል ማለት ነው። ስለዚህ ይሄኛው ቅድም በዚህኛው ስንሰራ 12ን የተጠቀምነው አይደለ? ይሄኛው ስንሰራ ወይ ደግሞ ይሄኛው እንዲህ አድርገን ስንሰራ ለዚህኛው በዚህ በኩልም 90 ነው እንደምታዩት ማለት ነው። ስለዚህ አሁን 90 ዲግሪ የሰራበት ይችኛዋ ላይ 90 ዲግሪ የሰራበት ይችኛው 10 ተሰጥቶናል። ስለዚህ ምንድን ነው የምናደርገው? Height በሌላ በኩል height ተሰጥቶናል ማለት ነው። እዚህ ጋር height ሲሰጠን height ያልሰራበትን height የሰራበትን ይሄ ለዚህ ነው ቅድም 90 ዲግሪ ይቺን ወሰድናለ። አሁንም ይችኛዋን የምንወስደው ማለት ነው። ስለዚህ area of parallelogram is equal to ምን ብለን height times base ብለን። ስለዚህ ለዚህ 90 ዲግሪ base ኡ ማን ላይ ያረፈበት እቺ 10 ነች ማለት ነው። ስለዚህ area ስንት አግኝተናል? ቅድም 96። 96 96 እኩል ይሆናል base ኣችን ስንት ነው? 10። 10 h እንላለን ማለት ነው። 10 h እንላለን ማለት ነው። ስለዚህ over 10 over 10 እናደርጋለን ማለት ነው። ለ10 ስናካፍለው 96ን h is equal to 9.6 ይሆናል ማለት ነው። 9.6 ይሆናል ማለት ነው። በዚህ መልኩ ሶስተኛ ጥያቄን መስራት ትችላላችሁ። B ላይ ያለውን እዚህ ላይ ያልገባችሁ ጥያቄ ካለ ማንኛውንም ጥያቄያችሁን comment ላይ ጻፉልኝ፣ መልሱን ይዤ እመለሳለሁ። አሁን ቀጥታ ወደ አራተኛ ጥያቄ ነው የምንሄደው። ሶስተኛ ላይ ግን ጥያቄ ካላችሁ comment ላይ ጻፉልኝ። ያልገባችሁ በ detail ይዤላችሁ comment ላይ ጽፍን reply ላይ መልሳለሁ ማለት ነው። አሁን አራተኛ ጥያቄ ላይ ነው የምንሄደው። አራተኛ ጥያቄ ምንድን ነው የተጠየቅነው? PQRS the parallelogram area of የዚህ parallelogram area ው 18 ሴንቲሜትር square ነው። If PQ is 5 and PR is 4, calculate the length of the corresponding height ነው የተጠየቅነው። እዚህ ጋር አሁን parallelogram ኡን ብንሰራው detail እንዲቀልላችሁ ማለት ነው። Parallelogram ኡን እንስራውና እዚህ ጋር እሺ፣ አራተኛ ጥያቄ parallelogram ኣችን የ parallelogram ሁለቱ እንደዚህ parallel ነው ባይመስልም እንግዲህ ይመስላል ብላችሁ ውሰዱት። ምንድን ነው የተሰጠን? PQRS ነው የተሰጠን ማለት ነው። Area ተሰጥቶናል። PQ 5 ነው። PQ 5 ነው። Q 5። እሺ፣ PR P R ነች። QR, sorry, PQ 5፣ QR ቺ አራት ነች። ይህን calculate the corresponding height ነው የተጠየቀው። Height ኡን ለማግኘት በሁለቱ መንገድ መስራት እንችላለን ማለት ነው። Height ኡን ለማግኘት በሁለት መንገድ መስራት እንችላለን። 18 በሚመጣበት መልኩ ማለት ነው። ለምሳሌ ያሁን እቺ ይሄ አንደኛው height ነው። በውጭ በኩልም አንድ height መስራት እንችላለን። ሁለተኛው height ደግሞ ሊሆን የሚችለው ይሄኛውም height ነው። እንዲህም አድርገን height መውሰድ እንችላለን። ይሄ ያው አራት ነው parallel ስለሆነ ይሄኛው ደግሞ ከዛኛው ጋር ከአምስት ጋር parallel ስለሆነ አምስት እንደዚህ እንሰራለን ማለት ነው። እንደዚህ አድርገን እንሰራለን ማለት ነው። አሁን height ማለት ነው corresponding ሁለቱንም ነው የምንፈልገው ማለት ነው። ሁለቱንም ነው የምንፈልገው ማለት ነው። ሁለት height ነው ይሄኛውን height ነው ይሄኛው ነው። ይሄኛውን height ስንሰራ በዚህኛው ነው የምንሰራው።
ይሄኛውን height ሲሰራ ደግሞ በአምስት ነው የሚሰራው። ስለዚህ area of parallelogram ምን ብለናል ቅድም? Area of parallelogram ስንሰራ height times base ብለናል። እዚህ ጋር አሁን h አልተሰጠንም፣ area ግን ተሰጥቶናል። Area is equal to area of parallelogram is equal to ah። Area ስንት ተሰጥቶናል? 18 18። አሁን ለምሳሌ ይሄኛውን ብንሰራ፣ ይችኛዋን height ብንሰራ፣ ለአራት adjacent የሆነው ወይ ደግሞ ለአራት base የሆነው height ን ብንሰራ 4 h እንላለን ማለት ነው። ስለዚህ h is equal to ስንት ይመጣል ማለት ነው? 18 over 4 ይሆናል ማለት ነው። ይህ ማለት ማካፈል እንችላለን። 18 ሲካፈል ለአራት 4.5 ነው የሚመጣው። 4.5 ይመጣል ማለት ነው። 4.5። ይሄኛው ለዚህኛው corresponding height ነው ማለት ነው። 4.5። ይህ ለዚህኛው ስንሰራ ደግሞ በአምስት ነው የምንሰራው። 18 እኩል ይሆናል 5 h ይሆናል ማለት ነው። ለዚህኛው ስንሰራ፣ ለዚህኛው corresponding height ስንሰራ ማለት ነው። ስለዚህ h is equal to 18 over 5 ይሆናል ማለት ነው። ስለዚህ ስንት ይሆናል ማለት ነው? ማካፈል እንችላለን ማለት ነው። አሁንም 18 ሲካፈል ለአምስት ስንት ይመጣል? 3.6 ይመጣል። Height ኡ ለእያንዳንዱ corresponding ይሄ ይሆናል ማለት ነው። እዚህ ላይ የሚያልቅባችሁ ጥያቄ ካለ ጥያቄያችሁን በ comment ጻፉልኝ፣ መልሱን ይዤ እመለሳለሁ ማለት ነው። Area ው ግን ተመሳሳይ ነው የሚሆነው። 18 ብናባዛው በእነዚህ ብናባዛው 18 ይመጣል ማለት ነው። አሁን ወደ አምስተኛ ጥያቄ ነው የሚሄደው። አምስተኛ ጥያቄ ምንድን ነው የተጠየቅነው? አምስተኛ ጥያቄ ላይ triangle MNO, if MN is equal to 5, NO is equal to 6, MO is equal to 7, find the area of MN and the length of the shortest altitude ነው የተጠየቅነው። ይሄንን አሁን triangle ኡን ብንስለው ልክ እንደ ቅድሙ ይቀልልናል። ስለዚህ ይህንን triangle ኡን እንሰራዋለን ማለት ነው። አምስተኛ ጥያቄ ይሄ እንዲህ ተሰጥቶናል። ይቅርታ በጣም ሆነብኝ፣ ቀጥታ እንዲሆን ስለምፈልግ ነው። ሊጣመምም ይችላል by the way። እዚህ ጋር ምንድን ነው የተሰጠን? MNO ተሰጥቶ ነው። The length of MN፣ MN አምስት ነች። NO 6 ነው። MO 7 ነው። Area ውን ቅድም አንደኛ ላይ በሰራነው ፎርሙላ መስራት ትችላላችሁ። እሱ በምንድን ነው? Side እናገኛለን። መጀመሪያ side ማለት የዚህን የ side ኦቹን ጠቅላላ ደምሮ ለሁለት ማካፈል ነው። ስለዚህ side በ Heron formula ነው የምንሰራው ማለት ነው። Heron formula 1/2 የእነዚህ የሶስቱ side ኦች ድምር ከዛ ለሁለት ማካፈል። አምስት ሲደመር ስድስት ስንት ነው? 11። 11 ሲደመር ሰባት 18 ሲደመር then S is equal to ስንት ሆነ? ዘጠኝ ይሆናል ማለት ነው። ለሁለት ስናካፍለው ዘጠኝ ይሆናል ማለት ነው። ከዛም በኋላ area ውን ለማግኘት በ Heron formula area is equal to ምንድን ነው? Heron formula square root ውስጥ S times የመጀመሪያው length A ቢሆን minus S minus A ቢሆን፣ ሁለተኛው ደግሞ S minus B ቢሆን ሁለተኛው ይሄ ማለት ነው። እቺ A፣ እቺ B፣ እቺ C ቢሆኑ ማለት ነው። Then S minus C እናደርጋለን ማለት ነው። በዚህ መልኩ ነው የምንሰራው። Then S ን ስንት አገኘን ነው? ዘጠኝ አግኝተናል። Square root ውስጥ ነው ይቅርታ። ዘጠኝ ሲባዛ S ስንት ነው? ዘጠኝ። ከዘጠኝ ላይ የመጀመሪያው S A ማለት አምስት ነች። ስለዚህ ከዘጠኝ ላይ አምስት አራት። አሁንም ሁለተኛዋ B ሰባት ነው። ከዘጠኝ ላይ ሰባት ሁለት። አሁንም ከዘጠኝ ላይ ስድስት ሶስተኛው C ማለት ነው። ከዘጠኝ ላይ ስድስት ሶስት። ይሄን እናባዛለን ማለት ነው። ይህን ስናባዛው ስንት ይመጣል?
በሞባይላችሁ በኳልኩሌተር ማባዛት ትችላላችሁ። 9 ሲባዛ 6 ሲባዛ 2 8፣ 8 ሲባዛ 3 24። ስለዚህ 9 ሲባዛ 24 እኩል ይሆናል 216፣ 216። ይህ ከ square root ውስጥ የሚወጣ ከሆነ square root ውስጥ እናድርገው። 14 ነጥብ something ነው የሚመጣው። 14 ነጥብ almost 14.7 አካባቢ ይመጣል ሲወጣ ነው። 7። ስለዚህ area ው almost 14.7 ይመጣል ማለት ነው። Area ኣችን በዚህ መልኩ እንሰራለን ማለት ነው። Area ውን አገኘን ማለት ነው። አሁን the length of the shortest altitude ነው የተባለው። Altitude, the shortest altitude ማለት አጭሩን altitude ማለት ነው። አሁን እዚህ ጋር shortest altitude አምስት ነች። እዚህ ጋር እንደምታዩት shortest ቷ ማለት ነው አምስት ነች። ስለዚህ ይሄንን ነው ማለት ነው የተጠየቅነው፣ ይቺን ነው የተጠየቅነው ማለት ነው። Shortest altitude ይሄንን ቅድም ስንሰራ ምን ብለናል? ይሄ 90 ዲግሪ ነው ይታወቃል። 90 ዲግሪ ነው። Area is equal to ምን ብለናል? ይሄ 90 ዲግሪ ከሆነ 1 over 2 height times base ነው የምንለው። ስለዚህ area ስንት አግኝተናል? እዚህ ጋር area 14.7 አጠጋግተን እኩል ይሆናል 1 over 2 height times base ብለናል። Base ኣችን ለዚህ ለ shortest ቷ path base ዋ ስንት ነች? ስድስት። ስለዚህ 6 h ይሆናል ማለት ነው። ስለዚህ 14.7 ስድስትን ለሁለት ማካፈል እንችላለን። 3 h, then h is equal to ስንት ይመጣል ማለት ነው? 14.7ን ለሶስት ማካፈል፣ 14.7 ሲካፈል ለሶስት እኩል ሆነ ሲካፈል ሶስት አራት ነጥብ አምስት ወደ አምስት የሚጠጋ ነው። 4.9 አካባቢ ይሆናል ማለት ነው። Shortest altitude ኡ 4.9 ይሆናል ማለት ነው። 4.9 ይሆናል ማለት ነው። አምስተኛ ጥያቄን በዚህ መልኩ ሰርተናል። እዚህ ላይም ጥያቄ ካላችሁ ጥያቄያችሁን comment ላይ ጻፉልኝ፣ መልሱን ይዤ እመለሳለሁ ማለት ነው። መልሱን ይዤ እመለሳለሁ ማለት ነው። Leave your answer in the radical። ይሄኛው ቅድም area ውን ስንሰራ square root of ስንት ብለናል? 216 እንደዚሁ አስቀምጡት ያለን ስለሚያወተንም አስቀምጠናል። ከፈለግን area ው ይሄ ይሆናል ማለት ነው። ከ radical አታውጡ ከተባለ፣ ከ radical አታውጡ ከተባለ ማለት ነው። ያኛው ደግሞ ስንት ይሆናል? Over 12 ይሆናል ማለት ነው። Over 12፣ over 3 ይሆናል ማለት ነው። Over 3 shortest path ኡ ማለት ነው። እሺ፣ አሁን ወደ ስድስተኛ ጥያቄ ነው። ስድስተኛ ጥያቄ ላይ ምን ምን ተሰጥቶናል፣ ምን ተጠየቅን የሚለውን አብረን እናያለን ማለት ነው። In the parallelogram ABCD shown the figure ይሄ ማለት ነው። AB is 2፣ AB 2 ነው። AB ማለት ነው። እንደ AD ደግሞ ሶስት ነው። The angle of B 60 ማለት ነው። Find the length of altitude from A to DC, A to DC, A to DC። አሁን የተጠየቅነው ማንን ነው ማለት ነው። A to DC ማለት ይሄንን ነው ማለት ነው። እዚህ ጋር 90 ዲግሪ ይሰራል ነው። አሁን የተጠየቅነው length ኡ ነው ማለት ነው። እቺን ነው ማለት ነው የተጠየቅነው። እቺን ነው ማለት ነው የተጠየቅነው። ይሄኛው የተሰጠን ስንት ነው? ይሄ ሁለት ነው። ይሄ ሶስት ነው። ስለዚህ እቺን height ነው ማለት ነው የምንፈልገው። Height ነው የምንፈልገው ማለት ነው። Height ነው። እሺ፣ ይሄኛውን ለመስራት ምን መሰላችሁ የምናደርገው? ይህን parallelogram ወይ እንደዚህ መክፈል አለብን ማለት ነው። እንደዚህ እንከፍለዋለን። እንዲህ ስንከፍለው triangle ነው።
የ triangle ስንሰራ ደግሞ ይሄ ሶስት ተሰጥቶናል። Parallel ስለሆነ ሶስት እኩል ነው። ከዚህ ይችኛዋን ሁለት ነው የምትሆነው ማለት ነው። ስለዚህ area of triangle ስንሰራ ምንድን ነው የምናደርገው? የዚህንና እነዚህ ሁለቱ line ኦች angle ኡ ከተሰጠን ምንድን ነው የምናደርገው? 1/2 እሱን የከበበው እቺን angle የሰራት line ኦች እነማን ናቸው? AB እና BC ናቸው። ስለዚህ እነሱ እናስገባለን። ሲባዛ ሁለት ሲባዛ ሶስት እናደርጋለን ማለት ነው። ይሄ ምን ይሆናል? ሁለት በሁለት ይጠፋል። ስለዚህ sine of 60 ማለት ነው። ሁለቱ በጋራ የሰሩት እንትን ይሆናል ማለት ነው። ሁለት በሁለት ይጠፋል። ሶስት sine of 60 ማለት ነው። የ60 sine ደግሞ ስንት ነው የሚሆነው? Three sine of 60 ማለት square root of 3/2 ነው የሚሆነው። ስለዚህ መልሳችን ምን ይሆናል ማለት ነው? Three square root of two ይሆናል ማለት ነው። Two ይሆናል ማለት ነው። ይሄ የግማሹ parallelogram ምንድን ነው ማለት ነው? Area ነው ማለት ነው። ከዚህ በላይም ያለ ነው እንደዚሁ እናገኛለን። ስለዚህ ይሄንን በሁለት ማባዛት ነው ማለት ነው። ይሄ over two አለው እዚህ ጋር እቺ ማለት ነው over two አለው። ስለዚህ ይሄንን በሁለት ስናባዛው ምን ይመጣል ማለት ነው? Three square root of two ይመጣል ማለት ነው። Three square root of two ይመጣል ማለት ነው። ስለዚህ ይሄ area of parallelogram ኣችን ነው ማለት ነው። Area ውን አገኘን ማለት ነው ባጭሩ። Area ካገኘን በኋላ ይሄኛውን adjacent to DC የሆነውን ማግኘት ቀላል ነው ማለት ነው። Area ውን በዚህ መልኩ ካገኘን በኋላ ለመስራት ቀላል ነው። ስለዚህ ይሄ 3 root 3 መጥቶልናል። Area of parallelogram area ውን ካገኘን በኋላ altitude ኡን ማግኘት በጣም ቀላል ነው ማለት ነው። እችኛዋን የተጠየቅነው ማለት ነው። ስለዚህ ለዚህ እንደዚህ ሲመጣ base ኡ ስንት ነው? ይሄ ነው። ስለዚህ ምን ይሆናል ማለት ነው? Height ኣችን ማለት ነው ባጭሩ። ስለዚህ area of parallelogram ስንሰራ እንዴት ነው? H times base ነው። Area ኣችን ስንት ብለናል? 3 root 2 ብለናል። እኩል ይሆናል h b ተሰጥተናል ሁለት ማለት ነው። ሁለት h ይሆናል ማለት ነው። Over two over two እናደርጋለን ማለት ነው። ስለዚህ h ስንት ይመጣል ማለት ነው? 3 over 2 root 2 ይሆናል ማለት ነው። Root two ይሆናል። በዚህ መልኩ መስራት እንችላለን። ስለዚህ እቺ altitude ስንት ይሆናል ማለት ነው? 3 over 2 root 2 ይሆናል ማለት ነው። በዚህ መልኩ የዚህን መስራት እንችላለን ማለት ነው። አሁን ሰባተኛ ጥያቄ ላይ ነው የምንሄደው። ሰባተኛ ጥያቄ ላይ ነው የምንሄደው። የመጨረሻው ጥያቄ ሰባተኛ ምንድነው የተጠየቅነው? ሰባተኛ ጥያቄ the length of three side of triangle are 6x 4x 3x inch and the perimeter of the triangle is 26 inch. Find the length side of the triangle, the area of the triangle። ይሄ በጣም ቀላል ነው። Triangle ኡ የሆነ triangle ዝም ብለን እንሰራለን። እንደዚህ ቢሆን triangle ኡ A B C ቢሆን then አንደኛው 6x ነው ተብለናል። 6x፣ ሁለተኛው 4x፣ ሶስተኛው 3x ነው ተብለናል። Then perimeter ኡ ስንት ተሰጥቶናል? Perimeter 26 ተሰጥቶናል። 26 ተሰጥቶናል። 26 እኩል ይሆናል 26 እኩል ይሆናል የ triangle area perimeter ስንፈልግ ሶስቱንም መደመር ነው። ሶስቱንም side ኦች መደመር ነው። ስለዚህ 6x plus 3x plus 4x ነው የሚሆነው ማለት ነው። ስለዚህ ይሄ 26 እኩል ይሆናል 6x እና 3x 9x፣ 9x plus 4x 13x። So Over 30 over 30 እናደርጋለን። x is equal to 2 ይመጣል ማለት ነው። ስለዚህ side of የዚህ side of triangle ሁለት ሁለት እዚህ x ጋር ማስገባት ነው። ሁለት ሲባዛ ስድስት ይሄኛው 12፣ ይሄኛው ስድስት፣ ሶስት ሲባዛ ሁለት፣ አራት ሲባዛ ሁለት ስምንት። ስለዚህ 12፣ ስድስት፣ ስምንት ነው የሚመጣው ማለት ነው። The side of triangle ነው ማለት ነው። ይሄ side of triangle ነው። ከዛን area ውን ማግኘት በጣም ቀላል ነው ማለት ነው። Area ውን በምን እናገኛለን? በ Heron formula ነው የምናገኘው። መጀመሪያ S ኣችን እናገኛለን። S ን ለማግኘት ሶስቱን side ደምረን ለሶስት ማካፈል ነው። Side ኦቹ 12፣ ስድስት እና ስምንት ናቸው። እነዚህም መደመር ነው። Then S is equal to ይሄ 26 ይመጣል። 26 ለሁለት 13 ይመጣል። S ን አገኘን ማለት ነው። ከዛም በ Heron formula area is equal to ምንድን ነው የሚለው? Square root of S አንድ የመጀመሪያዋ side of triangle አስራ ስንት ነው? 12 ነው አይደለ? ከ13 ላይ 12 እንቀንሳለን። Then አሁንም የሁለተኛው ከ12 ላይ ስምንት እንቀንሳለን። ሶስተኛው ስድስት ነው። ስለዚህ ከ12 ላይ ስድስት እንቀንሳለን ማለት ነው። Then ይህ ምን ይሆናል? 13 ነች። S 13 ነው። ይሄ ከ13 ላይ 12 አንድ፣ ከ12 ላይ ስምንት አራት፣ ከ12 ላይ ስድስት ስድስት ነው። ስለዚህ ይህን ማባዛት እና radical ውስጥ ማስገባት ነው። ስናባዛው ምን ይመጣል? እናባዛ ስንት ይመጣል? 13 ሲባዛ አራት ሲባዛ ስድስት 312፣ square root of 312 ይመጣል። ይሄ radical ውስጥ ስናስገባው ስንት ሆኖ ይወጣል? 17 ነጥብ ምናምን። ስለዚህ square root of 312 አድርገን ልናስቀምጥ እንችላለን ማለት ነው። Area of the triangle ን ማለት ነው። Area of the triangle በዚህ መልኩ ይሰራል ማለት ነው። ሌላ የቀረን ጥያቄ okay፣ ስምንተኛ አለ። አንድ ጥያቄ አለ። Find the area of rhombus whose diagonal is 5 inch and 6 inch length። ይህንን የምንሰራው እሺ፣ area of rhombus ስንሰራ ማለት ነው። Area of rhombus የምንሰራው በ diagonal ኦቹ rhombus የሆነ ቅርጽ አለው። እንደዚህ ሆኖ እንዲሆኑ እንደዚህ የሆነ ነገር ነው። ብቻ በትክክል እየሳልኩት አይደለም፣ ግን እንደዚህ ቢሆን area ውን የምንሰራው እቺ P ብትሆን እቺ P ብትሆን area ውን ለመስራት የዚህን የ rhombus area ስንሰራ 1 over 2 የመጀመሪያው diagonal ሲባዛ ሁለተኛው diagonal ነው የምናደርገው። ስለዚህ 1 over 2 P ስንት ተሰጥቶናል? እዚህ ጋር አሁን አምስት እና ስድስት ነው diagonal ኦቹ ተብለናል። ስለዚህ አምስት ሲባዛ ስድስት እንደዚህ አድርገን ይህ 30 ይመጣል። ለሁለት ስናካፍለው 15 ይሆናል። 15 ይሆናል ማለት ነው። ስለዚህ ዛሬ ይህንን exercise 5.13 ሁሉንም ጥያቄዎች ሰርተናል። እዚህ ላይ ያልገባችሁ ማንኛውም ጥያቄ ካለ ጥያቄያችሁን comment ላይ ጻፉልኝ፣ መልሱን ይዤ እመለሳለሁ ማለት ነው። ለዛሬ ይህን ይመስላል። Next time exercise 5.14 የምናየው፣ ከዛን review exercise እናይና ወደ chapter 6 ነው የምንሄደው ማለት ነው። አሁን ግን ይህንን channel subscribe ያላደረጋችሁ ልጆች ካላችሁ subscribe አድርጋችሁ ተቀላቀሉ። እንዲሁም ለጓደኞቻችሁ share አድርጉላቸው። ጥያቄዎች ይሰራሉ። Exercise ሁሉም exercise ነው የምሰራው። ስለዚህ በግልጽ በ detail ስለሚሰራ ለ entrance exam የሚያዘጋጁ ጥያቄዎች ናቸው እዚህ exercise ላይ የሚመጡት በብዛት። Entrance exam ላይ የሚመጣው by the way ከ exercise ላይ ነው። እያንዳንዱ exercise ከሰራ entrance exam መስራት በጣም ቀላል ነው ማለት ነው። ስለዚህ exercise ኦቹን ሁሉንም እዚህ ላይ እየሰራን ስለሆነ ተከታተሉ። Subscribe አድርጋችሁ join አድርጉ። አብረን እንሰራለን ማለት ነው። ጥያቄዎችን እንዲሁም ከ entrance exam ላይ ጥያቄ ካላችሁ ጥያቄያችሁ comment ላይ ጻፉልኝ፣ መልሱን ይዤ እመለሳለሁ ማለት ነው።
ለዛሬ ይህን ይመስላል። አመሰግናለሁ። መልካም ጊዜ ነው።